ኢየሱስ ክርስቶስ ሲናገር እኔ እውነት፣ ሕይወት፣ መንገድ ነኝ ብሎ ሲናገር ታገኛላችሁ። በዚህ ምድር ላይ በቀላሉ ብዙ መንገዶች አሉ። በዚህ ምድር ላይ ብዙ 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 መንገዶች አሉ። ብዙ ሁላቸውም ተደምረው ሁላቸውም ተያይዘው ወደ የትኛው ቦታ አያደርሱንም ሲባል ወደ እውነተኛ ሕይወት አያደርሱንም። እውነተኛ በቀላሉ አማርኛ እውነተኛ የሆነ የሕይወት መንገድ ነው። ኢየሱስ የጌቶች ጌታ ነው። እኔ እውነት ነኝ፣ ሕይወት ነኝ፣ መንገድ ነኝ ስል እውነተኛ የሆነ የሕይወት መንገድ እኔ ነኝ እያለ ነው። በዚህ ምድር ላይ የጌታ ሰላምና ጸጋ ባላችሁበት ቦታ ሁሉ ይብዛላችሁ። ውድ እግዚአብሔር ቤተሰቦች እንደምን ከረማችሁ? እኔ ያለው እግዚአብሔር ይመስገን። ዛሬም እንደተለመደው ከእናንተ ጋር የእግዚአብሔርን ቃል እንከፋፈላለን። ስለዚህ ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ እስከ መጨረሻው አብራችሁኝ እንድትሆኑ በአክብሮት ጋብዛችኋለሁ። ሌሎቻችሁ ደግሞ ባላችሁ አቅም አብራችሁኝ የእግዚአብሔርን ቃል እንድታገለግሉ ከወዲሁ እናንተንም ላበረታታችሁ እወዳለሁ። ለእግዚአብሔር ያላችሁት እናንተ ስለሆናችሁ እግዚአብሔር ደግሞ ለእናንተም ስላለላችሁ፣ ስለዚህ በዚህ ዓለም ውስጥ ኢየሱስን እንደማገልገል መታደል ስለሌለ አብራችሁኝ እንድትቆሙ ከወዲሁ ጋብዛችኋለሁ። በመጽሐፍ እንዲህ ተብሎ እንደተጻፈ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና ተብሎ እንደተጻፈ ልክ እንደዛው ያንን መልክ እየመሰላችሁ ዕለት ዕለት ትለወጣላችሁ። በዚህ ቻናል ላይ ከየትኛውም አይነት ነገሮች ጋር አይደለም የምትመስሉት፣ ወይንም የትኛውም አይነት ነገሮችን አይደለም የምትመስሉት። ብቸኛውና ብቸኛውን እውነተኛ አምላክና አዳኝ የሆነውን ጌታችንና መድኃኒታችንን ኢየሱስ ክርስቶስን እየመሰላችሁ ትቀጥላላችሁ። ጌታ ኢየሱስ ባርካችሁ። እንጸልይና ወደ ዛሬው ሐሳብ እንሂድ። እግዚአብሔር ሆይ እናመሰግናለን። ክብር ሁሉ ለአንተ ይሁን። አንተ አምላክ ነህና ከፍ በል። አባቴና አምላክ ሆይ አሁን በወንድምና በእህቶች ላይ በኢየሱስም ያንተ መንፈስ እንዲመጣ ጸልያለሁ። አይምሯቸው የተከፈተ ይሁን። ቃልህን የሚያስተውሉበትን ኃይልና አቅም ስጣቸው። በጌታ በኢየሱስ ክርስቶስም እግዚአብሔር ሆይ በነገር ሁሉ አንተ ከኛ ጋር ይሁን። መንፈሳቸው የታደሰ ይሁን፣ ኃይላቸው ሆንልን በኢየሱስ ክርስቶስ ስም። ሰው ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ዛሬ ላይም ደግሞ የቃየል መንገድ ወየውላቸው በቃየል መንገድ ሄደዋልና የሚለውን ሐሳብ እናያለን። የቃየል መንገድ ምንድን ነው? ባሪያው ምን ሊያስተምረን ፈልጎ ነው የሚለውን ነገሮችን እናነሳለን። የኛው ቃል ያለው ምዕራፍ 1 ነው። እንደምታውቁት የይሁዳ መልእክት ላይ ነው። ቃሉን አንብቤላችሁ ከዛ በኋላ ወደ ሐሳቤ እመጣለሁ። ከ8 እስከ 11 ያለውን ላንብብላችሁ። እንደዚሁም እናንተ ከ1 ጀምሮ ያለውን አንብቡ። እንዲሁም እነዚህ ሰዎች ደግሞ እያለሙ ስጋቸውን እያረከሱ ጌትነትንም ይጥላሉ፣ ስልጣን ያላቸውንም ይሳደባሉ። የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ስጋ ሲነጋገር ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገር አልደፈረምና። እነዚያን ደግሞ የማያውቁትን ሁሉ እየተሳደቡ አእምሮ እንደሌላቸው እንስሶች በፍጥረታቸው በማያውቁት ሁሉ በእርሱ ይጠፋሉና አለና point ወደምፈልገው ሐሳብ ይዤላችሁ ልሄድ። እንዲህ ይላል፣ ወየውላቸው በቃየል መንገድ ሄደዋልና ስለ ደሞዝም ለበዓል ስህተት ራሳቸውን አሳልፎ ሰጥተዋልና በቆሬምም መቃወሚያ ጠፍተዋልና ይላል። ዛሬ point ኤ ወየውላቸው በቃየል መንገድ ሄደዋልና። ወንድሞችና እህቶች የቃየል መንገድ ማለት ምን ማለት ነው? ወደዚህ ሐሳብ ከመግባቴ በፊት አንድ ነገር ልንገራችሁ። በዮሐንስ ወንጌል ምዕራፍ 14 ከቁጥር 6 አካባቢ ኢየሱስ ክርስቶስ ሲናገር እኔ እውነት፣ ሕይወት፣ መንገድ ነኝ ብሎ ሲናገር ታገኛላችሁ። ኢየሱስ በቀላሉ አማርኛ እውነተኛ የሆነ የሕይወት መንገድ ነው። ኢየሱስ የጌቶች ጌታ ነው። እኔ እውነት ነኝ፣ ሕይወት ነኝ፣ መንገድ ነኝ ስል እውነተኛ የሆነ የሕይወት መንገድ እኔ ነኝ እያለ ነው። በዚህ ምድር ላይ ብዙ መንገዶች አሉ። በዚህ ምድር ላይ ብዙ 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 መንገዶች አሉ። ብዙ ሁላቸውም ተደምረው ሁላቸውም ተያይዘው ወደ የትኛው ቦታ አያደርሱንም ሲባል ወደ እውነተኛ ሕይወት አያደርሱንም። እውነተኛ መንገድ፣ እውነተኛ ሕይወት የሆነው ጌታችንና መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ለዛ ነው እኔ አለና እውነት፣ ሕይወት፣ መንገድ ነኝ እያለ ኢየሱስ ክርስቶስ የሚናገረው። The most point እንዳትረሱ ብዬ እየደጋገምኳችሁ ያለው ይሄኛውን ቃል ነው። እሱ እውነተኛ መንገድ፣ እውነተኛ ሕይወት ከሆነ ሌሎቻቸው የመጡት በዮሐንስ ወንጌል ምዕራፍ 10 ላይ ኢየሱስ እንደተናገረ ከኔ በፊት የመጡት አለ ሌቦችና ወንበዴዎች ነበሩ፣ ነገር ግን በጎቼ አልሰሟቸው። So የኢየሱስ ክርስቶስ በግ የሆነ ደግሞ ያንን በግ የመጡትን አውሬዎቹንና ሌቦችን ሳይሰማ አልፏልና። ስለዚህ እዚህ ጋር ባሪያውም እየተናገረ ያለው ወየውላቸው የቃኤልን መንገድ ተከትለዋልና ሲል the point አድርጎ እያወራ ያለው ከሱ ውጪ፣ ከኢየሱስ ክርስቶስ ውጪ መንገድ ነው ብሎ የሚከተሉት ሰዎች ሁሉ ማንም ሰባኪ ይሁን፣ ማንም ዘማሪ ይሁን፣ ማንም አስተማሪ ይሁን የሚከተሉት ሁሉ የቃኤል መንገድ ነው። በመጽሐፍ ቅዱስ ላይ ደግሞ ቃኤል represent የሚያደርገው ሴጣንን ነው። በዮሐንስ ወንጌል ምዕራፍ 8 ከቁጥር 58 50 40ዎቹ ጀምራችሁ ስታነቡ ኢየሱስ ለአይሁዶች ወይንም ለዕብራውያኖች እንዲህ የሚል ቃል ይናገራቸዋል። እናንተ የአባታችሁን የዲያብሎስን ስራ ልታደርጉት ትወዳላችሁ። አንድ፣ እሱ ከመጀመሪያው ነፍሰ ገዳይ ነው። ሁለት፣ ውሸትን ሲናገር ከራሱ ይናገራል ብሎ ያወራላችኋል። ይሄኛው ጥቅስ same root ያለው ከየትኛው ቃል ጋር ነው ሲባል ዘፍጥረት ምዕራፍ 4 ላይ ካለው ከቃኤል life ጋር ነው። ስለዚህ በጌታ የተወደዳችሁ፣ መንገድ ነው ሲባል አንድ ሰው የሚሰብከው ስብከት፣ አንድ ሰው የሚናገረው ንግግር፣ አንድ ሰው ካፉ የሚወጣው ቃላት የትኛውን መንገድ ሊያስቀጥል እንደሆነ ያስረዳችኋል። ለዛ ነው ኢየሱስ ክርስቶስ እኔ ከአባቴ ዘንድ ወጥቼ መጥቻለሁ፣ እኔ የምናገረው ስለ እኔ ይናገራል፣ ይመሰክራል እያለ እውነተኛ መንገድ እንደሆነ እየነገረን እያስተማረ ያለፈው። ስለዚህ ወየውላቸዋልና ባሪያው በቃኤል መንገድ ሄደዋልና። ቃኤል መንገዱ ምንድን ነው የሚለውን ነገር ነው አሁን ጀምረን የምናየው። ስለዚህ የቃኤል መንገድ ማለት ምን ማለት ነው? ይችኛዋን point ለምንድን ነው ይሁዳ ማስተማር የፈለገው? ምዕራፍ 1 ከቁጥር 1 ጀምራችሁ ስታነቡ ይሁዳ እንዲህ ይላል፣ ወንድሞች ስለ መዳናችን ልነግራችሁ ልጽፍላችሁ ተዘጋጅቼ እያለሁኝ አለና፣ ነገር ግን አለ ስለ እምነታችሁ ወይንም ስለተሰጠን ጉዳይ እንድታውቁት ለመጻፍ ግድ ሆነብኝ አለ። ስለዚህ በዛ መጽሐፍ ውስጥ እንዲህ አላቸው፣ ወዳጅ እናንተ እንድታነቡ ብዬ ነው። እግዚአብሔር አለ ከግብፅ ሀገር በሰላም እንኳን ቢያወጣቸው ያላመኑትን ሰዎች በመንገድ ላይ እንደጨረሳቸውና እንዳጠፋቸው ይህንን ነገር ላሳስባችሁ እወዳለሁ። ወንድሞችና እህቶች፣ ሰው ወደ ቃየል መንገድ እንድንመጣ ስለመፈለግ ነውና ወንድሞችና እህቶች በደንብ እንድትሰሙኝ ይሆን፣ በደንብ ስሙኝ። የቃየል መንገድ ምንድን ነው? ቃየል እንደምታውቁት በራሱ ለመፈጠር የተፈጠረ ሳይሆን እግዚአብሔር ከፈጠረው ፍጥረታት መካከል አንደኛው ነው። ወደ ሉሲፈርነት ሳይለወጥ በፊት ወይንም ወደ ጨለማ ወደ ወደቀበት ሳይመጣ በፊት the first of የእግዚአብሔር ፍጡር ነው። ይህን እንበልላችሁ፣ በዚህ ምድር ላይ ያለ እግዚአብሔር ፍጡር፣ ያለ እግዚአብሔር እጅ የተፈጠረ አንዳች ነገር የለም። ራሱ ሰይጣንም ጭምር በእግዚአብሔር ኃይል የተፈጠረ ነው። ነገር ግን እንደ መጽሐፍ ቅዱሱ በትንሹ ለማስረዳት ያህል ወደ ሰይጣን ይዣችሁ ከሄድኩኝ ብዙ ሰዓትን ስለሚወስድብኝ ከዛ ተመልሼ ወደ አቤልና ወደ ቃየል ይዣችሁ ሄጄ የቃየልን መንገድ ልንገራችሁ። የቃየል የመጀመሪያውና የመጀመሪያው መንገዱ ሲባል ለእግዚአብሔር የሚገባውን ክብር አለመስጠት ነው። እግዚአብሔር አምላክ የሚገባው ክብር አለው። ሚልክያስ መጽሐፍ ምዕራፍ 1 ከቁጥር 6 አካባቢ ስታነቡ እግዚአብሔር እንዲህ ይላል። እግዚአብሔር እንዲህ ይላል፣ እናንተ ስሜን የምታቃልሉ ካህናት ሆይ፣ ልጅ አባቱን ባሪያ ጌታውን ያከብራል። አባት ከሆንኩ ክብሬ ከወዴት አለ? ጌታ ከሆንኩ መፈራቴ ከወዴት አለ? So ቃየል ለመጀመሪያ ጊዜ በእግዚአብሔር ፊት ሲመጣ ለእግዚአብሔር የሚገባውን ክብር ሳያመጣ ታገኛላችሁ። ሁለቱም ወንድማማቾች አቤልና ቃየል ለእግዚአብሔር መስዋዕትን ባቀረቡ ጊዜ አቤል ለእግዚአብሔር ከሙሉ ልብነት ከክብር የተነሳ ምስጋና ሲያቀርብ፣ ቃኤል ደግሞ ከክብር የተነሳ ሳይሆን ከውድድር የተነሳ ምስጋና ወይንም መስዋዕት ለእግዚአብሔር ሲያቀርብ ታገኛላችሁ። ለዛ ነው እዛው መጽሐፍ ላይ ምዕራፍ 3 ዘጸአት ምዕራፍ 4 ከቁጥር 3 አካባቢ እንዲህ የሚል ቃል አለው። ወይንም ቁጥር 4 አካባቢ እንዲህ የሚል ቃል አለው። እግዚአብሔርም እንዲህ አለው፣ ቃየልን አለው፣ ለምን ተናደድክ? ፊትስ ስለምን ጠቆረ? መልካሙን ብታደርግ፣ ቁጥር 7፣ መልካሙን ብታደርግ ፊትህ የሚያበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለችና ፍቃዷ ወደ አንተ ነው፣ አንተ ግን በእርሷ ላይ ንገስባት የሚል ትምህርት እግዚአብሔር ሲያስተምረው ታገኛላችሁ። ቃኤል የመጀመሪያው መንገዱ ሲባል ለእግዚአብሔር መስዋዕትን ሲያቀርብ፣ ለእግዚአብሔር ክብርን ሲያቀርብ፣ ለእግዚአብሔር አምልኮን ሲያቀርብ እግዚአብሔርን ካለመፍራትና እግዚአብሔር የሚገባውን ሳይሆን ከውድድር የተነሳ ይዞ ሲያመጣ ትናገራለህ ታውቃላችሁ። ለዛ ነው ለምን ፊት ጠቆረ? መልካሙን ብታስብ መልካም ብታቀድ ፊትህ የሚያበራ አይደለምን የሚለው። ሁለተኛው የቃየል መንገድ፣ sorry፣ ሁለተኛው የቃየል መንገድ ምንድነው ተብሎ ሲፈለግ እግዚአብሔርን አለ ማክበር ወይንም እግዚአብሔርን አለ መታዘዝ ነው። ከዛ ቀጥሎ ቃየል እግዚአብሔር እንዲህ ብሎ ተናገረው፣ ኃጢአት በዙሪያ ታድባለች። ያ ማለት ኃጢአት ልታደርግ ነው፣ ከእግዚአብሔር ዓለም ልትለይ ነው፣ እግዚአብሔር ሊያጠፋክ ነው። ስለዚህ ኃጢአት መጥቶ ሕይወትን ከያዘ እግዚአብሔር ሊያጠፋክ ነው። እንዳያጠፋ በኃጢአት ላይ ሰልጥን የሚል ትምህርት እግዚአብሔር ለቃየል ሲያስተምረው ታገኛላችሁ። ነገር ግን ቃኤል ምላሽ ሲያደርግ እምቢ አለ። ለእግዚአብሔር ትምህርት እምቢ አለ። ወንድምህን ሊገለው እንደሆነ ወንድምን የሚገልበት ሐሳብ በቃኤል ልብ ላይ እንደሚመጣ እግዚአብሔር አውቆ እየነገረው እያለ ቃኤል እንዲህ አለ፣ እምቢ ብሎ ሄዶ ወንድሙን ገደለ። በደንብ ስሙ፣ ወንድሙን ገደለ። ስለዚህ ለእግዚአብሔር አለመታዘዝ የቃኤል point ነው፣ የቃኤል መንገድ ነው። ለዛ ነው ባሪያው እንዳትረሱ አላቸው። እንዳትረሱ ምኑን አንርሳ ሲባል እግዚአብሔር አምላክ ከግብፅ አውጥቷቸው መንገድ ላይ የጨረሳቸው ብዙ ሰዎች አሉ። ይሄኛው point ዛሬ ያንን አንስቻችሁ እያወራሁላችሁ ያለሁት ለምንድን ነው ሲባል ከድህነታችሁ ጋር በተያያዘ ጉዳይ ነው። ብዙ ሰዎች ድነናል በሚለው እብድነት ውስጥ እግዚአብሔር የሚለውን ቃል አያከብሩም። በእግዚአብሔር መንገድ ላይ አይሄዱም። በእግዚአብሔር ቃልና ሐሳብ አይወጡም፣ አይገቡም። 100% አስረግጬ ልነግራችሁ የምፈልገውና ደጋግሜ የምናገረው 100 ጊዜ ኢየሱስ ሞቷል ብላችሁ አምናችሁ በልባችሁ የተቀበላችሁ እንኳን ብትሆኑ በካዳችሁ ጊዜ ትካዳላችሁ። በካዳችሁ ጊዜ፣ በተዋችሁት ጊዜ እሱ ይተዋችኋል። Because እግዚአብሔርን ማመን እንዳምናችሁ እንድትቀጥሉ ነው መጽሐፍም የሚያስተምራችሁ። ዕብራውያን መጽሐፍ ምዕራፍ 2 ወደ ሐሳቤ መለሳለሁ። ዕብራውያን መጽሐፍ 2 ላይ እንደሚል ቃል አለ። ዕብራውያን መጽሐፍ 2 ምዕራፍ 2 ላይ እንደሚል ቃል አለ። ስለዚህም አለ ከሰማነው ነገር ምናልባት እንዳንወሰድ ለሱ አብልጠን ልንጠነቀቅለት ያስፈልገናልና በመልእክት የተነገረው ቃል ጽኑ ከሆነ መተላለፍና አለመታዘዝ ሁሉ የጽድቅን ብድራት ከተቀበሉ እኛስ እንዲህ ያለውን ታላቅ ማዳን ችላ ብንል፣ እንዲህ ያለውን ታላቅ ማዳን ዋጋ የተከፈለበትን ሳንሰራ ተሰርቶ የተሰጠንን ጉዳይ ችላ ብንል እንዴት እናመልጣለን? ይህ በጌታ በመጀመሪያ የተነገረ ነበርና የሰሙትም ለኛ አጸኑት። ለሰሙትን። ስለዚህ ይህን ችላ ብንል፣ ችላ ያለው ማን ነው ሲባል ቃይል ነው። የትኛው ችላ አለ? ኃጢአት ላይ ሰልጥን፣ ኃጢአት እንዳይገዛ ተብሎ ሲነገረው no ኃጢአት ላይ አልሰለጥንም ብሎ አቤልን ገደለ። ለዛ ነው ወየውላቸዋል በቃይል መንገድ ሄደዋልና።
የጌታ ሰላምም አሁንም ይብዛላችሁ ወንድሞቼ። የቃኤል መንገድ እጅጉን በጣም ሳታውቁት የምታደርጉት ድርጊት ሊሆን ይችላል። ሳታውቁት የእግዚአብሔርን ቃል ማቃለል፣ ለእግዚአብሔር ሐሳብ አለመገዛት፣ ከውድድር ተነስታችሁ የምታደርጉት፣ ከፉክክር ተነስታችሁ የምታደርጉት everything፣ ያ thing ምንድነው ሲባል፣ ያ ነገር ምንድነው ሲባል የቃኤል መንገድ ነው። በቃኤል መንገድ እየወጣችሁ ነው። በቃኤል መንገድ እየሄዳችሁ ነው። በቃኤል መንገድ እየተነፈሳችሁ ነው። ለዛ ነው ወየውላቸው በቃኤል መንገድ ሄደዋልና። እግዚአብሔር የመጨረሻው የናገረው ለቃኤል ይህንን ነው። ኃጢአት ባንተ ላይ ሊሰለጥን ነው አለ። ባንተ ላይ ኃጢአት ሊሰለጥን ነው። ኃጢአት ባንተ ላይ ክፋት ልትሰራ ነው። ብዙዎቻችሁ ዝሙት ላይ ስትገቡበት፣ ብዙዎቻችሁ masturbate ስታረጉ፣ ራሳችሁን ስታረኩ፣ ብዙዎቻችሁ ባልሆነ ነገሮች ውስጥ ስትገቡ ታውቃላችሁ እግዚአብሔር ውስጣችሁ ላይ እየነገራችሁ እንደሆነ፣ ጥፋት እንደሆነ እየገባችሁ ነው። ነገር ግን የእግዚአብሔርን ድምፅ አስቀምጣችሁ ነው የገባችሁት። ጌታ አሁንም ይፈልጋችኋል ምሕረትን ሊያደርግላችሁ። Because እግዚአብሔር ይህንን እየነገራችሁ ያለው፣ እያስተማሪያችሁ ያለው ከዚህ ሰዓት ጀምሮ እንድትነቁ ስለሚፈልግ ነው። ወየውላቸው በቃየል መንገድ ሄደዋለን። ወየውላቸው የቃየልን መንገድ ተከትለዋልና፣ የእሱን ዱካ ተከትለዋልና። ክብር ለጌታችን ለኢየሱስ ክርስቶስ ይሁን። የመጨረሻው የቃየል መንገድ ውሸትን መናገር ነው። የቃየል መንገድ የመጨረሻው ውሸትን ሲናገር ነው። ውሸትን ሲናገር ከራሱ ነው የሚናገረው። ውሸትን ሲናገር ከራሱ ነው የሚናገረው። አየህ፣ ቀጥታ አቤልን ገሎ በተመለሰ ጊዜ ወንድም አቤል የት ነው ሲል አላውቅም አለ። አያውቅም እውነት ቃየል ወንድሙ አቤል የት እንደነበረ፣ አቤልን ምን አድርጎ እንደመጣ አያውቅም። ውሸትን ስትናገሩ ካፋችሁ ውሸት ሲወጣ፣ ካፋችሁ ማስመሰል ሲወጣ፣ ካፋችሁ እግዚአብሔር የማይከብርበት ጉዳዮች ሲወጡ ያን ጊዜ 100% እመኑ በቃየል መንገድ ላይ ናችሁ። በቃየል ጉዞ ላይ ናችሁ። ስለዚህ ነው ባሪያው ስናገር እንዲህ አለ፣ ያን ጊዜ የነበሩትን እንዳጠፋቸው እንዳትረሱ ይህንን ነገር ላሳስባችሁ ግድ ይለኛል። ባሪያውም እዚህ ጋር ዕብራውያን ጸሐፊውም ደጋግሞ የሚያስተምረው ከምዕራፍ 1 ጀምሮ እስከ ምዕራፍ 4 ድረስ የሚያስተምረው ትምህርት ቢኖረው ይሄኛውን ትምህርት ነው። መንገድ ላይ መቅረት አለ፣ ከመንግስተ ሰማይ መጉደል አለ፣ እግዚአብሔርን ባለመከተል ውስጥ ሞት አለ። እምነት ብቻ አድኖናል ማለት እኛ አምነንበታልና ያመንበት ጉዳይ ላይ እንታዘዛለን ማለት እንጂ አምነናል ብለን በልባችን አምነን እንደ ልባችን እንሆናለን ወይንም እንደ ሰው ሐሳብ እንሆናለን ማለት አይደለም፣ አይደለም። ለዛ ነው ይሄንን ነገር ላስጠነቅቃችሁ ላሳስባችሁ እወዳለሁ። እግዚአብሔር ለዛ ዕብራውያን ጸሐፊው ምን ይላል? ወደ እረፍቴ አይገቡም ብዬ ማልኩባቸው እኮ ነው የሚለው። ወደ እረፍቱ እንዳይገቡ የማለባቸው እነማን ናቸው ብሎ እያለ ዕብራዊው ይጠይቃል። ሄዳችሁ አንብቡ ምዕራፍ 3ን። ከሙሴ ተመርቶ ከግብፅ የወጡ አይደሉምን? እግዚአብሔር እነሱን ወደ እረፍቱ እንዳይገቡ ካዘዘ እኛስ እንገባለንን? አያችሁ። ስለዚህ መንቃት አለባችሁ። ከቃኤል መንገድ መመለስ አለባችሁ። ከስድብ መንፈስ መመለስ አለባችሁ። ከዝሙት ዓለም መመለስ አለባችሁ። እግዚአብሔር ከማይወድበትና እግዚአብሔር ከማይከብርበት ጎዳናዎች ልትመለሱ ይገባችኋል። የቃኤል መንገድ ለናንተ ተገቢ አይደለም። የቃኤል መንገድ ለናንተ ተፈርሞ የተሰጠ ጉዳይ አይደለም። ትችላላችሁ። ብዙ ሰዎች እችኛውን ልበልላችሁ። ብዙ ሰዎች ለምንድን ነው ደካማ የሆናችሁት? ለምንድን ነው እግዚአብሔርን ማስደሰት እንደማትችሉ የሚሰማችሁ? ለምንድን ነው ኃጢአተኛ እንደሆናችሁ guilt የሚሰማችሁ ሲባል ብዙ ጊዜ ተሰብካችኋል። ሰው ሁሉ ኃጢአተኛ ነው ተብላችሁ ተሰብካችኋል። አዎ፣ ሰው ሁሉ ኃጢአተኛ ነው ኢየሱስን ሳያገኝ በፊት። ሰው ሁሉ ደካማ ነው ተብላችሁ ተነግራችኋል። አዎ፣ ሰው ሁሉ በመንፈሳዊ ዓለም ላይ ደካማ ነው ኢየሱስን ሳያገኝ በፊት። ኢየሱስን ካገኘክ በኋላ አንተ ደካማ አይደለም፣ አንተ የወደክ አይደለም። ባሪያውም እንደተናገረ ኃይል በሚሰጠኝ በክርስቶስ ሁሉን እችላለሁ እንዳለ ኃጢአት አለመስራት እችላለሁ፣ በእግዚአብሔር ፊት መቆም እችላለሁ፣ እግዚአብሔር ይህንን መንገድ ከፍቶልኛልና ተብሎ እንደተነገረ ማድረግ የምትችሉ አቅም አላችሁ። ደካማ አይደላችሁ። እናንተ ኃጢአተኞች አይደላችሁ። አያችሁ፣ መጽሐፍ እንዲህ ይላል፣ በጸጋው በክርስቶስ ኢየሱስ በሆነው ቤዛነት በጸጋው እንዲያው ይጸድቃሉ ብሎ ነው 24 ነው 23 ላይ የሚዘጋው ሮሜ መጽሐፍ ላይ። አያችሁ፣ ሮሜ መጽሐፍ ምዕራፍ 3 ላይ የሚዘጋው እንደዚህ ነው። ሁሉ ኃጢአትን ሰርቷል ብሎ 21 22 ላይ ከተናገረ በኋላ እንዲያው በጸጋው በክርስቶስ ይጸድቃሉ። ጽድቅን ልናደርግ ተጠርተናል። እግዚአብሔርን ልንመስል ተጠርተናል። ከቃኤል መንገድ ልንሸሽ ተጠርተናል። ቃኤል ከሚሄድበት የቃኤል ምንድነው የሚባለው ዱካን ከመከተል እንድንመለስ እግዚአብሔር ይፈልጋል። ለዛ ነው እነዛን ሰዎች ምን አላቸው? ወየውላቸው በማ መንገድ ሄዷልና? በቃኤል መንገድ ሄዷልና። እነማን? ሰዶምና ገሞራ የነበሩ ሰዎች። እነማን? የተከበሩ ሰዎችን፣ እግዚአብሔር የመረጣቸውን አገልጋዮችን የሚሳደቡ፣ እግዚአብሔርን የሚሳደቡ ሰዎችን የቃኤልን መንገድ ሄደዋልና አላቸው። ስለዚህ ከቃኤል መንገድ ልትመለሱ ይገባል። ቃኤል የሚፈልገው በህይወታችሁ possess ማድረግ ስለሆነ ብዙዎች ከታች ሌላ ቪዲዮ mention አደርግላችኋለሁ። ባለፈው ላይ ሄዳችሁ ብታዩ ሰይጣንን ሳታውቁ የምታገለግሉ ብዙዎች አላችሁ። አውቃችሁ አይደለም፣ ሳታውቁ የምታገለግሉ። ዛሬ ግን መብራት ይሆንላችሁ። ዛሬ ግን የልጁ ኃይል በህይወታችሁ ላይ ያብራላችሁ። በጌታ በኢየሱስም understanding የምታደርጉ በጌታ በኢየሱስም አቅማችሁ ኃይላችሁ ለየት ያለ ይሆንላችሁ። ይህ ወየውላቸው በምን በቃኤል መንገድ ሄደዋልና ከቃኤል መንገድ መመለስ ይሆንላችሁ። ስለዚህ ነው ኢየሱስ ክርስቶስ ግልጽ አድርጎ ሲያስቀምጥ እንዲህ ብሎ የተናገረው፣ እኔ አለ እውነት፣ ህይወት፣ መንገድ ነኝ። እውነተኛ የህይወት መንገድ ነኝ። ኢየሱስ የጌቶች ጌታ ነው። ስለዚህ በቃኤል መንገድ አትሂዱ፣ ትጠፋላችሁ። መመለስ ይሆንላችሁ። እንጸልይና እንጨርስ። እግዚአብሔር አባትና አምላክ ሆይ እናመሰግናለን። ክብር ሁሉ ለአንተ ይሁን። በወንድሞች ላይ አሁንም በኃይልህና በኃይልህና እግዚአብሔር አይምሯቸው ይለወጥ፣ አይምሯቸው ይባረክ፣ የሚያስቡት ይባረክ። እግዚአብሔር በአይምሯቸው ላይ የጨለማ ኃይል ብቻ ሳይሆን ያንተ ኃይል በኢየሱስ ስም ይብዛባቸው። እግዚአብሔር ጨለማው ከህይወታቸው የሸሸ ይሁን። አሁን አባ በጌታ በኢየሱስ ስም ለታመሙት እጸልያለሁ። በኢየሱስ ስም የታመሙት መፈወስ ይሁንላቸው። የትኛውም አይነት በሽታ በህይወታቸው ላይ ያለ፣ የትኛውም አይነት በሽታ በኑሯቸው ላይ ያለ፣ የትኛውም አይነት በሽታ በእንቅስቃሴያቸው ላይ ያለ፣ የትኛውም አይነት በሽታ ኑሯቸውን ህይወታቸውን የያዘ በናዝሬቱ በጌታ በኢየሱስ ስም ይልቀቃቸው። በናዝሬቱ በጌታ በኢየሱስ ስም ይልቀቃቸው። እግዚአብሔር አባትና አምላክ ሆይ ያንተ መንፈስ ከሁላችን ጋር ይሁን። በኢየሱስ ክርስቶስ ስምና ስልጣን አሜን። ተባረኩልኝ። ቶሎ ቶሎ ያደረግኳችሁ እንትን እንድትሉ ነው፣ በሳትሰለችሁ እንድታዩ ያህል ነው። ጌታ ኢየሱስ ይባርካችሁ። Subscribe አድርጉ። እናግዛለን፣ አብረን እንመቆም እንፈልጋለን የምትሉ ደውሉልኝ። Account number ከታች አለ። ጌታ ይባርካችሁ። በፍጹም ተባርካችሁ ቅሩ። በሌላ ቪዲዮ እመጣለሁ። ወዳችኋለሁ።